ይህ እውነታ ሬዲዮ ነው።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
እውነታ ሬዲዮ በሃይማኖታዊ ንጽጽር ዙሪያ ትኩረቱን በማድረግ ወደ እናንተ የሚቀርብ ሳምንታዊ የሬዲዮ ፕሮግራም ነው።
ጉዞ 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 ወደ ኢስላም፣ ጉዞ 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 ወደ ኢስላም፣ ለዱንያም ለአኼራም መንገድ ነው ኢስላም።
ሀገርም ውስጥ ሆናችሁ እንዲሁም ደግሞ በስራ ጉዳይ ከሀገር ርቃችሁ የምትገኙ ሙስሊምና ክርስቲያን እህትና ወንድሞቻችን ሰላማችሁን ያብዛላችሁ እንላለን። በያላችሁበት በስራችሁ ውጤታማ እንድትሆኑም ምኞታችን ነው። እነሆ የዕለተ ማክሰኞ የእውነታ ሬዲዮ ፕሮግራሞቻችን ወደ እናንተ የሚቀርቡበት ሰዓት ላይ ደርሰናል። የፕሮግራሙ ዋና አዘጋጅ አቡ ፈይሰል ሲሆን ፕሮግራሙን በመምራት ደግሞ አብዱራህማን ታሂር። እስከ ፕሮግራሙ ፍጻሜ ድረስ አብረናችሁ እንቆያለን። እናንተም እንግዲህ እኛን መርጣችሁ ወዳችሁን እኛ ጋር ከቆያችሁ ትደሰታላችሁ፣ ቁም ነገር ታገኛላችሁ ብለን ተስፋ እናደርጋለን። እውነታ ሬዲዮ በዋነኛነት በንጽጽር ላይ የምታተኩር ሬዲዮ ናት። ሁላችሁም ሀሳባችሁን መስጠት ትችላላችሁ። ሙስሊሞችም ሆናችሁ ክርስቲያኖች የበሰላችሁን ሀሳብ በመሰንዘር ጤናማ የሆነ ውይይት ማድረግ እንዲሁም ደግሞ ወደ ውሳኔ እስከ መድረስ መሄድ መቻል አለብን። ከአፍታ ቆይታ በኋላ እንመለሳለን። መልካም ቆይታ ይሁንላችሁ።
ሊመራን ወደ እውነቱ ከዝቅጠት ከኃጢአቱ ሊያወጣን በመሻቱ ነቢዩን ለዚህ ዓላማ ሾመልን ለእኛ ኡማ፣ ነቢዩም የእኛ አርማ አወጡን ከጨለማ። ዲነል ኢስላም ዲነል ኢስላም ዲነል ኢስላም ዲነል ኢስላም።
ውድ አድማጮቻችን እየተከታተላችሁ ያላችሁት የእውነታ ሬዲዮ ፕሮግራማችን ነው። እውነታ ሬዲዮ በዋነኛነት በሃይማኖት ንጽጽር ላይ የምታተኩር ሬዲዮ ናት። በተለያዩ አማራጮች ገብታችሁ ማግኘትና ፕሮግራሞችን መከታተል ትችላላችሁ። በዋትሳፕ ቁጥራችን 0096 65 50 04 95 86 ገብታችሁ መጻፍ ትችላላችሁ። እንዲሁም ደግሞ ፌስቡክ ውስጥ በመግባት እውነታ ሬዲዮ ብላችሁ search ብታደርጉ ታገኙናላችሁ። በቴሌግራምና በዩቲዩብ ቻናሎቻችንም እንገኛለን። በሁሉም አማራጮች እየገባችሁ ጥያቄ የጫረባችሁ ጉዳይ ካለ በእነዚህ አማራጮች መጻፍ መጠየቅ ትችላላችሁ። እኛ ለእናንተ ጥያቄዎቻችሁን ለመመለስ ወደ ኋላ አንልም። እኛንም መርጣችሁ አብራችሁንም ስለሆናችሁ ምስጋናችን ላቅ ያለ ነው። የዛሬውን ፕሮግራሞች ለመከታተል ይመቸዋችሁ ዘንድ የተወሰኑትን ፕሮግራሞች ካሁኑ ልጠቁማችሁ። የነቢዩላህ ኢሳ ወይም ደግሞ ኢየሱስ ውልደት ምን ይመስል ነበር የሚል ርዕሰ ጉዳይ ይዘናል በዛሬው ፕሮግራማችን። እንዲሁም ደግሞ ስለ ሶብር የተዘጋጀ ዳዕዋ አለ። ኡስታዝ ያሲን ኑሩ ዛሬም አብሮን ይቆያል ማለት ነው። እንዲሁም ደግሞ አንድ እህታችን በኡስታዝ መሐመድ ከድር ምክንያት ሻሃዳ ስትይዝ የተመለከተን ፕሮግራምም እናቀርብላችኋለን። እነዚህን ሁሉ ፕሮግራሞች እንግዲህ በነሽዳ እያዋዛን በመሀል መረጃዎችን እየሰጠን አብረናችሁ እንቆያለን። ከአፍታ ቆይታ በኋላ እንመለሳለን። አሁንም መልካም ቆይታ ይሁንላችሁ።
መንገድ ነው ዲነል ኢስላም፣ ለሰው ዘር ሁሉ ሰላም፣ ሕይወት ነው የዘላለም መጠጊያ ብሎ ያለ በአላህ ተከለለ፣ በልቡ እምነት ዶለ ኢስላምን ተቀበለ።
አላህ Subhanahu Wa Ta'ala በነብይነት ካጫቸው ነብዮች ውስጥ ነብዩላህ ኢሳ ተጠቃሽ ናቸው። ነብዩላህ ኢሳ እንግዲህ ብዙ ተአምራቶችን ሰርተዋል በህይወታቸው። እንዲሁም ደግሞ እናታቸው መርየም አለይሂ ሰላምም በኢስላም ታሪክ ውስጥ ትልቅ ቦታ አላት። ነብዩላህ ኢሳ እንግዲህ ያው በእሱ ላይ ቅጥፈት ተደርጎበት ከእስልምና ውጭ ያሉ ሃይማኖቶች የተወሰኑት እንደ ጌታ ይቆጥሩታል። በተቃራኒው አይሁድና መሰል ሃይማኖቶች ኢየሱስ ክርስቶስ ወይም ደግሞ ነብዩላህ ኢሳን ዲቃላ ነው ብለው እስከ መሳደብና እስከ ማንቋሸሽ ይደርሳሉ። እስልምና ግን ይህንን ታላቅ ነብይ ትልቅ ክብር ይሰጠዋል። የመጀመሪያው ፕሮግራማችን የሚሆነው ከዚህ ርዕሰ ጉዳይ ጋር የተገናኘ ይሆናል። ኡስታዝ አቡ ሀይደር የነብዩላህ ኢሳ አወላለድ እንዲሁም ደግሞ የስሙ ስያሜና መሰል ነገሮችን እያነሳሳ ከኛ ጋር ቆይታ ያደርጋል። ፕሮግራሙን ተከታተሉ። እኔ ተመልሼ እመጣለሁ። መልካም ቆይታ ይሁንላችሁ።
ጉዞ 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 ወደ ኢስላም ለዱንያም ለአኼራም መንገድ ነው ዲነል ኢስላም ለሰው።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ከዒሳ عليه السلام አፈጣጠር እንቀጥላለን ማለት ነው። ኢብኑ መርየም የመርየም ልጅ የሚለው አጠራር ሁለት ቁም ነገሮችን ያመላክተናል። አንደኛው ዒሳ عليه السلام የተፈጠረው ከሴት ብቻ ያለ ወንድ ስጋ ፈቃድ ከመርየም መሆኑን የሚጠቁም ነው። ለምን ከተባለ በቅዱስ ቁርአን አስተምህሮም ሆነ በማንኛውም ሰው ባህል አንድ ሰው የሚጠራው በአባቱ ስም ነው። አላህ በሱረቱ ማኢዳ ምዕራፍ 5 ቁጥር 27 ላይ እኛን ወይም ደግሞ ሁለቱን የአደም ልጆች ሲጠራቸው ምን ይላል? ወትሉ ዐለይሂም ነበአ እብነይ አደም ቢልሐቅ፣ የሁለቱን የአደም ልጆችን ታሪክ በእውነት አንብብላቸው በማለት ስለ ሀቢልና ቃቢል ሲናገር የአደም ልጅ ብሎ ወደ አባት አስጠግቶ ሲጠራ ነው የምናየው። ራሷን መርየምን እንኳን አላህ ሲጠራት በሱረቱ ተህሪም ምዕራፍ 66 ቁጥር 12 ላይ ወመርየም ብነተ ዒምራን التي أحصنت فرجها፣ ብልቷን የጠበቀችዋን የዒምራንን ልጅ መርየምን አላህ ለሙስሊሞች ምሳሌ ያደረገ ሲል ወደ አባቷ በማስጠጋት የዒምራን ልጅ ብሎ ነው የሚገልጻት። ታዲያ ዒሳ ኢብኑ መርየም የመርየም ልጅ ተብሎ ለምንድን ነው ወደ እናቱ የተጠጋው ከተባለ አላህ እሱን የፈጠረው ከሴት ብቻ እንጂ የአላህ እንዳልሆነ ነው። ሰዎች እንደሚሉት የአላህ ልጅ የሚባል ነገር አይሰራም። እሱ የማን ነው? የአላህ ልጅ ሳይሆን የመርየም ልጅ ነው። اسمه المسيح عيسى ابن مريم وجيها في الدنيا والآخرة፣ በምድራዊ ህይወቱም ሆነ በመጨረሻው ዓለም የተከበረ ይሆናል። وجيها في الدنيا በምድራዊ ህይወቱ የተከበረ ነው። አላህ ለነብይነት መረጠው። ለበኒ እስራኤሎች ነብይና ረሱል ኢንጂል የሚባል መጽሐፍን በሱ ላይ አወረደበት። ተአምራቶችንም እንደዚሁ የማድረግ ችሎታዎችን ሰጠው። ጠላቶቹ ሊገሉት ሊሰቅሉት ሲሉ ሳይሞት ሳይገደል ሳይሰቀል አላህ በክብር ወደ ላይ ወደ ሰማይ ወሰደው። ይሄ ሁሉ በምድራዊ ህይወቱ የተከበረ መሆኑን ይገልጻል። ወልአኺራ እንደዚሁም ነገ በመጨረሻው ዓለም የተከበረ ነው። ወሚነል ሙቀረቢን ከአላህም የቅርብ ባለሟሎች አንዱ ነው ይላል። ይሄ እንግዲህ የዒሳን አለይሂ ሰላም አፈጣጠር ከሚናገሩት ቅዱስ ቁርአናዊ ማረጋገጫዎች መካከል አንደኛውን ጥቅስ ነው ያየነው። ሌላው ሁለተኛው ጥቅስ ስለ ዒሳ አፈጣጠር የሚናገረው ሱረቱ ኒሳ ምዕራፍ 4 ቁጥር 171 ነው። በሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ ያ አህለል ኪታቢ እናንተ የመጽሐፉ ሰዎች ላ ተግሉ ፊ ዲኒኩም በሃይማኖታችሁ ወሰንን አትለፉ፣ ወላ ተቁሉ ዐለ ላሂ ኢላ አልሐቅ በአላህም ላይ እውነት የሆነ ንግግር እንጂ አትናገሩ። ኢነማ አልመሲሑ ዒሳ ብኑ መርየም ረሱሉላህ፣ አልመሲሕ ዒሳ ማለት የመርየም ልጅ የአላህ መልእክተኛ ነው። ወከሊመቱሁ አልቃሃ ኢላ መርየም ወሩሑን ሚንሁ፣ ወደ መርየም የጣላት የሁን ቃሉና ከእርሱ የሆነ መንፈስም ብቻ ነው። ከእርሱ የሆነ መንፈስም ብቻ ነው። ፈአሚኑ ቢላህ በአላህ ብቸኛ ጌትነት እመኑ፣ ወሩሱሊሂ እንዲሁም በላካቸው መልእክተኞች፣ ወላ ተቁሉ ሰላሰቱን ሶስት ናቸው ግን አትበሉ። ኢንተሁ ከዚህ ተግባራችሁ ታቀቡ፣ ኸይረን ለኩም ለእናንተ የተሻለ በላጭ ይሆናልና። ምክንያቱም ስለ አምላክ ማወቅ ከፈለጋችሁ ኢነማ አላሁ ኢላሁ ዋሂድ፣ አምላካችን አላህ አንድ አምላክ ብቻ ነው። ሱብሓነሁ አን የኩነ ለሁ ወለድ፣ ለእርሱ ልጅ ያለው ከመሆንም የጠራ ነው። ለሁ ማ ፊ ሰማዋት ወማ ፊል አርድ፣ በሰማያትና በምድር ውስጥ ያለው በጠቅላላ የእሱ ብቻ ነው። ወከፋ ቢላሂ ወኪላ፣ መመኪያነትም በሱ ብቻ በቃ ይላል። እጅንም አንቀጽ አጠር ባለ መልኩ የተወሰነ ማብራሪያ ልናይ ይገባል። ገና ሲጀምር ያ አህለል ኪታብ እናንተ የመጽሐፉ ሰዎች ሆይ ይላል። ወልሙራዱ ቢሂ አልየሁደ ወነሳራ፣ ያው በዚህ የተፈለጉት እነማን ናቸው? አይሁዶችና ክርስቲያኖች ናቸው። ቁርአን አህሉል ኪታብ እያለ የሚጠራቸው ተውራትና ኢንጂል ተሰጥቶናል የምትሉ፣ ተውራትና ኢንጂል ወረደልን የምትሉ አይሁዶችና ክርስቲያኖች ይላል። ላ ተግሉ ፊ ዲኒኩም፣ በሃይማኖታችሁ ወሰንን አትለፉ፣ በሃይማኖታችሁ ድንበር አትጣሱ፣ ወሰን አትለፉ። ወላ ተቁሉ ዐላ አላሂ ኢላ አልሐቅ፣ በአላህም ላይ እውነትን እንጂ አትናገሩ። ወለደ ተወለደ፣ ወረደ ተሰቀለ እያላችሁ፣ ልጅ አለው እያላችሁ፣ አንድም ሶስትም ነው እየተባለ በአላህ ላይ እውነት ያልሆነ ንግግር አትናገሩ። ስለ መሲሁ ዒሳ አለይሂ ሰላም ትክክለኛ ማንነት ማወቅ ከፈለጋችሁ ኢነመል መሲሁ ዒሳ ኢብኑ መርየም፣ አልመሲህ ማለት የመርየም ልጅ ብቻ ነው፣ የአላህ ልጅ አይደለም። ረሱሉላህ አምላክና ጌታ ሳይሆን ነብይና መልእክተኛ ነው፣ የአላህ ረሱል ነው። ወከሊመቱሁ አልቃሃ ኢላ መርየም፣ ወደ መርየም የጣላት የሁን ቃሉም ነው ይላል። ሁን በሚለው ቃሉ አማካኝነት ያስገኘው ማለት ነው። ወሩሁም ሚንሁ፣ ከእርሱ የሆነም መንፈስ ብቻ ነው። አሁን በሁለተኛ ደረጃ እቺ ነች እንደ ማስረጃ ሆና የተጠቀሰችው። በሁለተኛ ደረጃ ማለት ነው። ማስረጃ ሆና እቺም ተጠቀሰችና ባለች ዒሳ ከአላህ ዘንድ የወጣ ሩህ ነው መባል ተጀመረ። በተለይ ሐሳቡ እንዲስማማላቸው ከራሳቸው መጽሐፍ ከማቴዎስ ወንጌል 1:18 ጋር ለማስኬድ ሞክረዋል። በማቴዎስ 1:18 ላይ የኢየሱስ ክርስቶስም ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች አይደል የሚለው። ስለዚህ እዚህ ጋር ወሩሁም ሚንሁ ከእርሱ የሆነ መንፈስም ነው የሚለውን ወሰድ አድርገው ኢሳ ከአላህ የወጣ ሩህ ነው። لأن روح الله لا يكون أقل من الله፣ ከአላህ የሆነ ሩህ ደግሞ ከአላህ ያነሰ ሊሆን አይችልም በማለት የተሳሳተ ድምዳሜ ላይ ደርሰዋል። የጥቅሱ መልእክት ግን ያንን አያስተላልፍም። ወሩሁም ሚንሁ ከእርሱ የሆነ መንፈስ ማለት አይ ሚን ኸልቂሂ ማለት ነው። አላህ ዘንድ ከተፈጠሩት እሱ ካስገኛቸው ሩሆች መካከል አንዱ የዒሳ ሩህ ነው ማለት ነው እንጂ ከጌታችን ህልውና ከጌታችን ዛት ሩህ ወጥቶ ማለት ነው። ተዓላ አላሁ ዐማ የቁሉነ ዑሉወን ከቢራ፣ በመርየም ማህፀን ውስጥ ገብቶ ሰው ሆኖ መጣ ማለት አይደለም። ይህ ሐሳብ ይበልጥ ደግሞ እንዲገባን ሩህ ወይም ጥሬ ትርጓሜው መንፈስ የሚለው ቃል በቅዱስ ቁርአን ውስጥ የገባባቸውን መልእክቶች ማወቁ ጠቃሚ ነው። በቅዱስ ቁርአን ውስጥ ለተለያዩ ትርጉሞች ነው የሚውለው። ለተለያየ ትርጉም ይውላል። ከነዚህም መካከል አንደኛው መላኢካውን ጅብሪል ለመጥቀስ ይውላል። መላኢካውን ጅብሪል ለመግለጽ የሚውልበት ቦታ አለ። በቅዱስ ቁርአን ውስጥ ሱረቱል በቀራ ምዕራፍ 2 ቁጥር 97 ላይ፣ ምዕራፍ 2 ሱረቱል በቀራ ቁጥር 97 ቁል በላቸው መን ካነ ዐዱወን ለጅብሪል፣ ለጅብሪል ጠላት የሆነ ሰው ካለ በቁጭት ይሙት በላቸው። ፈኢነሁ ነዘለሁ ዐላ ቀልቢክ፣ ጅብሪል እኮ ማለት ቁርአንን ባንተ ልብ ላይ ከፋፍሎ ያወረደው ነው። ቢኢዝኒላህ በአላህ ፍቃድ፣ ሙሰድቀን ሊማ በይነ የደይህ ከበስተፊቱ ያሉትን ቀደምት መለኮታዊ መጽሐፍቶች የሚያረጋግጥ ሆኖ ወሁደን ወቡሽራ ሊልሙእሚኒን ለምእመናን መሪና ብስራት ሲሆን ባንተ ላይ ከፋፍሎ ጅብሪል አወረደ አለ። አሁን እዚህ ላይ አውራጁ መላኢካው ጅብሪል ነው አይደለ? ሌላ ቦታ ግን በሱረቱ ሹዓራ ምዕራፍ 26 ቁጥር 192 እስከ 193፣ ምዕራፍ 26 192 እስከ 193 ወኢነሁ ለተንዚሉ ረቢል ዓለሚን፣ እርሱ ቁርአን ማለት ከዓለማቱ ጌታ ከአላህ የተወረደ ነው። ነዘለ ቢሂ ሩሑል አሚን፣ ታማኙ መንፈስ መላኢካው ጅብሪል ይዞት ወረደ ይላል። እዛ ጋር ጅብሪል ብሎ የጠቀሰውን እዚህ ጋር الروح الأمين ታማኙ መንፈስ አለው። ይሄ ምንን ያስረዳናል ለኛ? ጅብሪል عليه السلام ሩህ ተብሎ መጠቀሱን ነው። በሱረቱ ነህልም እንደዚሁ ምዕራፍ 16 ቁጥር 102፣ ምዕራፍ 16 ቁጥር 102 ላይ ቁል በላቸው ነዘለሁ ሩሑል ቁዱስ ሚን ረቢከ ቢልሐቅ፣ ቅዱሱ መንፈስ መላኢካው ጅብሪል ማለት ነው ከጌታህ ዘንድ በእውነት የተመላ ሲሆን በእርግጥም አውርዶታል በላቸው። ሊዩሰቢተ الذين آمنوا እነዛ ያመኑትን ምእመናን ባሮች ለማጽናናትና وهدى وبشرى للمسلمين ለሙስሊሞችም መሪና ብስራት ሲሆን ቅዱሱ መንፈስ ጅብሪል አውርዶታል በላቸው ይላል። አንደኛ ሩህ የሚለው ማንን ያሳያል? መላኢካው ጅብሪልን ይገልጻል ማለት ነው። ተጨማሪ ሶስተኛ ማስረጃ ሱረቱ መርየም ቁጥር 17፣ በሱረቱ መርየም ቁጥር 17 ላይ فأرسلنا إليها روحنا ወደ እርሷም መንፈሳችንን ጅብሪልን ላክነው ፈተመሰለ ለሃ በሸረን ሰዊያ ለሷም ትክክለኛ ሰው ሆኖ ተመሰለላት ይላል። አንደኛ ሩህ የሚለው ቃል መላኢካው ጅብሪልን እንደሚጠቁም መዘንጋት የለበትም። ሁለተኛ ሩህ የሚለው ቃል በቅዱስ ቁርአን ውስጥ ማንን ለማመልከት ይመጣል ከተባለ ቅዱስ ቁርአንን ራሱ ለማመልከት ይመጣል። ቁርአን በራሱ ሩህ ተብሎ ተጠርቷል ማለት ነው። በሱረቱ ሹራ ምዕራፍ 42 52 ላይ፣ ምዕራፍ 42 ቁጥር 52 ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና ይላል። ልክ እንደዚሁ ከትእዛዛችን ሲሆን ወደ አንተ መንፈስ የሆነውን ቁርአን አውርደናል ይላል። ማ ኩንተ ተድሪ መልኪታቡ ወለል ኢማን፣ ከዚህ በፊት መጽሐፍም ሆነ እምነት ምን እንደሆነ አታውቅም ነበር፣ ግን እኛ አወረድን አለ። ያወረደው ጌታችን አላህ ቁርአንን ምን ብሎ ጠራው? ሩህ ሩህ ብሎ ጠራው። ለምን? لأنه تحيا به القلوب الميتة፣ የሞቱ ልቦች በጠቅላላ ሕያው የሚሆኑት ሩህ ወይም ነፍስ የሚዘራባቸው በቁርአን ሰበብ ስለሆነ ማለት ነው። ቁርአን የሌለው ሰው አካሉ የተንቀሳቀሰ መንፈሱ የሞተ በድን ነው ማለት ነው። ቁርአን ሩህ ተብሎ ተጠርቷል። ሶስተኛ ደግሞ ሩህ ወህይ ነው። በጥቅሉ ወደ ነቢያት የሚወርድ ወደ ነቢያት የሚመጣ ነገር ሩህ ተብሎ ተጠቅሷል። ወህይ ወይም መለኮታዊው ራእይ። ይህም በሱረቱ ነህል ምዕራፍ 16 ቁጥር 2 ላይ ማየት ይቻላል። ሱረቱ ነህል ምዕራፍ 16 ቁጥር 2 ላይ ዩነዝሉ الملائكة መላእክትን ያወርዳል بالروح ከወህይ ወይም ከራእይ ጋራ ይላል። من أمره ከፈቃዱ ሲሆን على من يشاء من عباده ከባሮቹ በሚሻው ሰው ላይ መላእክትን ከወህይ ወይም ከራእይ ጋራ ያወርዳቸዋል ይላል። ከመላእክታ ጋራ የሚወርደውን ነገር ምን ብሎ ጠራው? እዚህ ጋር ሩህ ብሎ ጠርቶታል። ያ ነገር ግን ወህይ ሆኖ ሳለ ስለዚህ ይሄም ወህይ የሚባለው ሩህ ተብሎ ሊጠራ እንደሚችል መረዳት ይቻላል። ሱረቱ ጋፊርም ላይ ተደግሟል። ምዕራፍ 40 ቁጥር 15፣ በሱረቱ ጋፊር ምዕራፍ 40 ቁጥር 15 ላይ ረፊዑ ደረጃት፣ አላህ ማለት ደረጃዎችን ከፍ አድራጊ ነው። ዙል ዓርሽ የአርሹን ባለቤት ነው። ዩልቂ الروح من أمره على من يشاء من عباده ከባሮቹ በሚሻው ሰው ላይ ግን ከትእዛዙ ሲሆን ወህይን ያወርዳል፣ ወህይን ይጥላል ይላል። ሩህ ተብሎ አሁንም ተጠቅሷል። ይሄ ሶስተኛ የሩህ አገባብ ነው። አራተኛ ደግሞ ሰዎች በህይወት ለመኖር የሚያስችላቸውን መንፈስ፣ ሰዎች በህይወት ለመኖር የሚያስችላቸውን መንፈስ ቁርአን ሩህ ብሎ ጠርቶታል። ሱረቱል ኢስራ ምዕራፍ 17 ቁጥር 85፣ በሱረቱል ኢስራ ምዕራፍ 17 ቁጥር 85 ላይ ወየስአሉነከ ዐኒር ሩህ፣ ስለ ሩህ ይጠይቁሃል፣ አካል ሕያው ስለሚሆንበት ነፍስ። ቁል ሩሁ ሚን አምሪ ረቢ፣ ሩህ ከጌታዬ ነገር ነው፣ እውቀቱ እሱ ብቻ የተለየበት ነው ብለህ ንገራቸው። ወማ ኡቲቱም ሚነል ዒልሚ ኢላ ቀሊላ፣ ከእውቀትም ጥቂትን እንጂ አልተሰጣችሁም በላቸው ይላል። ይህም አራተኛው ትርጓሜ ነው። ታዲያ ይህንን ከተረዳን ዒሳ አለይሂ ሰላም ወሩሑ ሚንሁ ከእርሱ የሆነ መንፈስ ተብሎ መጠቀሱ ሌላ ትርጓሜ ሊያሰጠው አይገባም። ባይሆን አራተኛው ትርጉም ጋር በማዛመድ ምን እንላለን? አላህ ከፈጠራቸው ለሰው ልጆች ከለገሳቸው ሩሆች መካከል አንዱ የዒሳ ሩህ ነውና ያንን መጥቀስ ነው እንጂ ከጌታችን ህልውና ሩህ ወጣ ማለት አይቻልም። ግን ምን ተብሎ ይጠየቃል? ወሩህ ሚንሁ ሚንሁ ምትለዋን መሰረት አድርገው ይጠቅሳሉ። ከእርሱ የሆነ ተብሎ አይደለም ወይ? ኢዳፋው ወደ አላህ አስጠግቶ ስለተናገረ ከጌታችን የወጣ መሆኑን አይገልጽም ወይ ካሉ አሁንም ተሳስታችኋል ነው የምንለው። ይሄ ኢዳፈቱ ተሽሪፍ ወተክሪም ነው የሚባለው። ክብርን ማዕረግን ለመስጠት አንድን ነገር ከመሰል ቢጤዎቹ ነጥሎ ጌታችን ወደ ራሱ አስጠግቶ የሚጠራው አጠራር ነው የምንለው። ለምሳሌ ቢባል የሷሊህ አለይሂ ሰላም ግመል፣ ግመሊቷ የሷሊህ ነች። አፈጣጠሯ ከሌሎች ግመሎች ይለያል። ሌሎች ግመሎች ወንዱና ሴቱ በመገናኘት የተወለዱ ሲሆኑ እቺ የሷሊህ ግመል ግን በተአምር ከቋጥኝ ስር የወጣች ከቋጥኝ ስር የፈለቀች በመሆኗ ጌታችን በቅዱስ ቃሉ ሲጠቅሳት ሱረቱ ሸምስ ምዕራፍ 91 ቁጥር 13 ላይ ፈቃለ ለሁም ረሱሉላህ የአላህ መልእክተኛ የሆነው ሷሊህም አላቸው ናቀተላሂ ወሱቅያሃ የአላህን ግመል የመጠጥ ተራዋን ተጠንቀቁ አለ። ናቀተላህ የአላህ ግመል ተብላ ተጠርታለች። ሱረቱ ሸምስ 91ኛ ሱራ ቁጥር 13። ለምንድን ነው ግመሊቷ የአላህ የተባለችው ነው? ሌሎችም እኮ እሱ ነው የፈጠራቸው፣ እሱ ነው ያስገኛቸው። ከሌሎች መሰሎች ተለይታ የጌታችን የአላህ የተባለችው እሷ ባፈጣጠሯ ተለይታ ከቋጥኝ ስር በተአምር የተገለጸች ስለሆነች ለየት አድርጎ ጌታችን ሲገልጽ ነው ብለን ነው ምናምነው። የመካን ቤት ደግሞ እንመልከተው። ጌታችን አላህ ከሌሎች ቤቶች ሁሉ ለይቶ የመካን ቤት እንዴት ይጠራዋል? ሱረቱል ሐጅ ቁጥር 26 ላይ በሱረቱል ሐጅ ምዕራፍ 22 ቁጥር 26 ላይ ምንድነው ያለው ለኢብራሂም? ወጠህር በይቲ ቤቴንም አጽዳል ነው ሊጣኢፊን በውስጧ ለሚመላለሱ ወልቃኢሚን ለሚቆሙትና ወሩከዒ ሱጁድ ለሚያጎነብሱ ለሚሰግዱ ባሮቼ ቤቴን አጽዳ በማለት አዘዝ ነው። መካን ሐረምን በይቲ ይለዋል አላህ፣ የኔ ቤት ብሎ ይጠራዋል። ሌሎች መሳጅዶችም የአላህ ናቸው። ያ ነገር ግን ከሌሎች ሁሉ ተለይቶ አላህ ዘንድ ክብርና ደረጃ ያለው ስለሆነ የኔ ቤት የኔ ቤት ብሎ ሲጠራው እናያለን። ሐታ ሶላት እንኳን ቢሰገድ ሶላቱ ሶላት ሆኖ እያለ አጅሩ ግን ሰማይና ምድር ነው የሚራራቀው። ነቢያችን አለይሂ ሰላቱ ወሰላም በመዲና የሚሰገድ አንድ ሰላት አሉ። መስጂድ ነበዊ ላይ መዲና ላይ ሄደው አላህ ይወፍቀን ሁላችንም የሚሰገድ አንድ ሶላት በሌላ መስጂድ ከሚሰገደው ሰላት 1000 ደረጃ ወይም 1000 እጥፍ ብልጫ አለው አሉ። 1000 ሰላት ማለት ነው። አንተ መዲና ላይ ሄደህ ዙሁር ወቅትን በኢኽላስና በንያ ማእሙመን ብለህ ከኢማሙ ጋር ብትሰግድ መስጂድ ነበዊ ገብተህ ከሌላ ቦታ የምትሰግዳቸው 1000 ሰላቶች አጅሩ ይበልጣል። አጅሩ በ1000 እጥፍ ይበልጣል። ሐረም ላይ ደግሞ የሚሰግድ መስጂድ አልሐረም ወደ መካ ገብቶ ካዕባ ዙሪያ ሆኖ መስጂድ አልሐረም የሰገደ 100,000 ነው የተባለው። 100,000 እጥፍ ይበልጣል። ምን ማለት ነው ታዲያ 100,000 ማለት? በአመት ስንቴ ቢሰገድ ነው? 1800 ጊዜ ቢሰገድ ይሆናል። 100,000 ማለት እንግዲህ ስንት ነው? ወደ 60 ዓመት እንደማለት ነው። 60 ዓመት ሰግደህ የምታገኘውን አጅር ትክክለኛ ኢኽላስ፣ ትክክለኛ ንያ ካለህ እዛ ገብተህ አንድ ጊዜ የሰገድከው አጅሩን ይተካዋል ነው። ታድለው ወላሂ ሙና ታድለዋል። ግን በአንድ በኩል ደግሞ በጣም የሚያሳዝነው ወንጀልም እኮ እንደዛው እጥፍ ድርብ ነው አይደል? አላህ ይጠብቀን። የሐረም ጎረቤቶች ሆነው ሐረም ስር እያሉ ረመዳን ሲመጣ ግን አገር ለቀው የሚወጡ አሉ። ሶላት የማይሰግዱ አሉ። ሙሳፊር ነን ብለው ሀገር ለቀው ወጥተው የሚበሉ ሙሳፊር መብላት ተፈቅዶለታል ተብሎ። ሙሳፊር እኮ ሙሳፊር እንዲባል ከተፈለገ ሰፈሩ ሐላል መሆን አለበት። ለሐራም እኮ የሚወጣ ሰው ሙሳፊር አይሰኝም። መጠጥ ነጋዴ ነውና ሰውየው ከአዲስ አበባ ወጥቶ እስኪ ጅማ ገዝቼ ልምጣ ቢል ጅማ ላይ ሙሳፊር አይሰኝም። ሰፈሩ ግዴታ ሐላል መሆን አለበት። እነዚህ ምንኛ ሙጅሪሞች ቢሆኑ ነው አጠገባቸው ቢመጣ ደረጃው በቤታቸው በራቸው ቢያንኳኳ አንፈልግም ብሎ በር መዝጋት። አላህ ይጠብቀን ከእንደዚህ አይነት ጥመት። እና የሚገርም ነው። እና በሐጅ ወቅት ላይ ለቆ መውጣት፣ የመካ የሐረም ጎረቤት ሆኖ ሰላት ለመስገድ፣ ረመዳን ሲመጣ ደግሞ አገር ለቆ ከተማ ለቆ መውጣት። ስንቶች አሉ ደግሞ ያንን የሚመኙ በየጊዜው እዛ የሚሄዱ። ለምሳሌ አሁን ከጅዳ ላይ ተሽለክልኮ እየመጡ ሐጅ የሚያደርጉ አሉ። አንድ የጅዳ ነዋሪ የሆነ ሰው አንድ ጊዜ ሐጅ ካደረገ ለሁለተኛ ጊዜ የሚፈቀደለት ከ5 ዓመት በኋላ ነው። በሀገሪቱ መንግስት ህግ መሰረት አንድ ሰው ሐጅ ማድረግ የሚችለው የጅዳ ነዋሪ የሆነ ሰው በ5 ዓመት አንዴ ነው የሚያደርገው። በየዓመቱ ማድረግ አይችልም። ጉዳዩ ለሁሉም ቢፈቀድ አጠቃላይ ለውጭ ዜጎች እድሉ ይቀር ነበር። እዛ ቦታ ላይ ለሐጅ ስርዓት የሚፈለገው ከ3 እስከ 4 ሚሊዮን ህዝብ ከሆነ የመካና የጅዳ ሰዎች ይሞሉታላ ብቻቸውን ከተፈቀደ። ስለዚህ ضيوف الرحمن የራህማን እንግዶች በየዓለም አቅጣጫ ያሉት እንዲደርሳቸው ይህንን ህግ በማውጣት በ5 ዓመት አንዴ ይባላሉ። ግን ፍቅሩ ያላቸው ልባቸው የተንጠለጠለ ግን ከፖሊስም ከምንም ከትራፊክም እየተሽለኮለኩ በመኪና ተደብቆ ደግሞ የሚሄዱ ብዙዎችም አሉ እንደዛው ማለት ነው። እነዚህ ደግሞ አጠገቡ ሆነው ጎረቤቱ ሆነው ሀገር ለቆ መውጣት ምን አይነት ሙጅሪምነት ነው? ፈተናም ነው ማለት ነው። አንዳንድ ጊዜ አጠገብ የሚሆን ነገር ያሳንፋል፣ ይፈትናል ማለት ነው። አላህ ይወፍቀን ሁላችንም። ታዲያ አላህ የሐረምን ቤቱን ቤቴ ብሎ ሲጠራው ያው ኢዳፋው ኢዳፈቱ ተሽሪፍ ነው ማለት ነው። ሶስተኛ ደግሞ በሱረቱል ጃሲያ ቁጥር 13 ላይ ምዕራፍ 45 ቁጥር 13 ላይ ወሰኸረ ለኩም ማ ፊ السماوات وما في الأرض جميعا منه ወሰኸረ ለኩም ለእናንተ አግርቶላችኋል ማ ፊ السماوات وما في الأرض በሰማያትና በምድር ያለውን ሁሉ በጠቅላላ ጀሚዓን ሚንሁ ሁሉም ከእርሱ ሲሆን ያገራላችሁ እሱ ብቻ ነው ይላል። ጀሚዓን ሚንሁ ሁሉም ከእርሱ ነው ማለት አይ ሚን ኸልቂሂ ማለት የእሱ ፍጥረቶች የእሱ ውጤቶች ሲሆኑ ማለት ነው እንጂ ከጌታችን ወጡ ማለት አይደለም። ስለዚህ ዒሳንም ወሩሑ ሚንሁ ከእርሱ የሆነ መንፈስ ብሎ ሲጠቅሰው ያንን ነው የሚያስረዳን ነው።
ዘር ሁሉ ሰላም ሕይወት ነው የዘላለም መጠጊያ ብሎ ያለ በአላህ ተከለለ በልቡ እምነት ዶለ ኢስላምን ተቀበለ የዚህ ዓለም ውጥንቅጡ ሳይጠፋ መላክቱ ውሸትን ተጋፈጡ ለእውነት እጅ ስጡ።
ውድ አድማጮቻችን እየተከታተላችሁ ያላችሁት የእውነታ ሬዲዮ ፕሮግራማችን ነው። ሁላችሁም የተለየ ሐሳብ አለን ብላችሁ ካላችሁ ወደዚህ መድረክ መምጣትና መወያየት ትችላላችሁ። ለሙስሊሙም ለክርስቲያኑም እኩል የሆነ ቦታ እንሰጣችኋለን። በተለይ ስለ እስልምና ሃይማኖት ጥያቄዎች ካሏችሁ በዚህ መድረክ መጠየቅ፣ መወያየት፣ መከራከር ትችላላችሁ። እውነታ ሬዲዮ ይህንን እውነተኛውን መንገድ እንድታገኙ ታመቻቻለች ማለት ነው። በዚህች ዓለም ላይ የተከታዮቻቸው ብዛት ይለያይ እንጂ ለቁጥር የሚታክቱ ሃይማኖቶች አሉ። የተለያዩ መረጃዎች እንደሚጠቁሙት ከሆነ እስልምና ሃይማኖት በየዓመቱ ከፍተኛ የሃይማኖት ተከታይ ከሚያፈሩት ሃይማኖቶች ውስጥ እስልምና ሃይማኖት አንደኛ ደረጃን ይይዛል። ዛሬም ከዚሁ ርዕሰ ጉዳይ ጋር የተያያዘ አንድ ጥንቅር አለን። አንዲት እህታችን ወደ ተፈጥሯዊ ሃይማኖት እስልምና መጥታለች። በኡስታዝ መሐመድ ከድር አማካኝነት ሻሃዳ ትይዛለች። ይህንን ፕሮግራም እንድትከታተሉ ጋበዝኳችሁ። አንድ ክርስቲያን ወደ እስልምና ሲመጣ ምን ምን አይነት ነገሮችን ያሟላሉ ከዚህ ፕሮግራም ትማራላችሁ። እንዲሁም ደግሞ አንድ ክርስቲያን ወደ እስልምና ሃይማኖት መምጣት እፈልጋለሁ ሲል ሙስሊሙ ማድረግ ያለበት ምን ምንድን ነው የሚሉ ነገሮችን አጠር ባለ መልኩ ከዚህ ውይይት እንረዳለን። ፕሮግራሙን ተከታተሉ። መልካም ቆይታ ይሁንላችሁ።
ሕይወት ነው የዘላለም ምድር ላይ ለፍጥረታት ለሰው ዘር ለእንስሳ ለጅኖችና ለነፍሳት ለዛፎች ለአውፋት ለዓለም ሁሉ እዝነት ተብለው ነው የተላኩት።
Hello፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ መሐመድ እንዴት ነው?
ደህና ነኝ፣ አልሐምዱሊላህ። ሰላም ናችሁ?
አልሐምዱሊላህ ደህና ነኝ። ይኸውልህ ከአሁን በፊት ማለት ነው ዝም ብሎ ሶላት እንኳን የማይሰግድ ሰው፣ ሶላት በአጠቃላይ ሰግዶ አያውቅም ማለት ይቻላል።
እንዴ
ዝም ብሎ አዎ ሶላትም አይሰግድም፣ ግን ዝም ብሎ ላኢላሃ ኢለላህ ይላል፣ አልሐምዱሊላህ ይላል።
እሺ።
እና መንገድ ላይ እየመጣች ዝም ብሎ ያለ አይደለ መንገድ ላይ ምናምን እያረዱ ሲበሉ ምናምን እኔ ሙስሊም ያረደውን አልበላም ምናምን ስትል ዝም ብሎ ነው ሸሃዳ ላስይዝሽ ብሎ መንገድ ላይ ዝም ብሎ ሸሃዳ ይዟታል።
እሺ።
ከዛ እንዴት ነው የሰለመችበትን ነገር ምናምን ስትነግረኝ ሰውየው ሶላትም አይሰግድም፣ በቃ በአጠቃላይ የስም እስልምና ብቻ ነው ያለው ዝም ብሎ በስም። እና ልጅቷ አሁን አዎ እንደገና ሸሃዳ መያዝ አለብኝ ወይ አለችኝ። እሷ
ምን ያህል ጊዜ ሆናል?
ቆየች በጣም። እና አሁን እንደገና እንደ አዲስ ሸሃዳ መያዝ አለብኝ፣ እንደ አዲስ እስልምና መቀበል አለብኝ እንጂ እስልምና ትክክል አይደለም አለች።
እሺ ጥሩ፣ ይኸውልሽ በጣም ቀላል ነው። አሁን ሸሃዳውን አስመሰክራታለሁ፣ ምንም ችግር የለውም። እሷ ልቧ ውስጥ አላህን እስከፈለገች ልቧን ወደ አላህ እስካደረገች ድረስ የሰራቸውን ዒባዳ አላህ ነው ሊቀበልም የሚችለው ማለት ነው።
አይዋ።
አሁን ደግሞ ሸሃዳውን መስክራ የምስክርነቱን ቃል ተቀብላ እምነቷን ደግሞ በእርግጠኝነት ስትመሰክር አላህ Subhanahu Wa Ta'ala ይበድሉላሁ ሰይአቲሂም ሐሰናት ነው የሚለው፣ ኃጢአቶቻቸውን በኸይር ይቀይራል ይላል። ስለዚህ ይሄ ተስፋ ስላለ ምንም ችግር የለውም። አሁን ሸሃዳውን እኔ እንደምለው ተከትላ ትመስክር። እህታችን ይሰማሻል አይደል?
አዎ ይሰማታል።
Okay ይሰማሻል? እህታችን አናግሪኝ።
አዎ ይሰማኛል።
በጣም ጥሩ ነገር ነው። በቃ እሺ ኸይር ነው። በቃ እኔ እንደምለው ተከትለሽ እሺ። አሽሃዱ
አሽሃዱ
አላ ኢላሃ
አላህ ኢላሃ
ኢላላህ
ኢላላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመድን
አና ሙሐመድን
ረሱሉላህ
ረሱሉላህ
ወአሽሃዱ
ወአሽሃዱ
አነ ዒሳ
አና ዒሳ
ኢብኑ መርየም
ኢብኑ መርየም
ዐብዱላሂ
አብዱላሂ
ወረሱሉሁ
ወረሱሉሁ
ላ ኢላሃ
ላ ኢላሃ
ኢላላህ
ኢለላህ።
በአማርኛ ደግሞ እንደግመዋለን። ከአላህ በቀር
ከአላህ በቀር
በሐቅ የሚመለክ አምላክ አለመኖሩን
በሐቅ የሚመለክ አምላክ አለመኖሩን
መሰከርኩ።
መሰከርኩ።
ነብዩ መሐመድም
ነብዩ መሐመድም
የአላህ መልእክተኛና
የአላህ መልእክተኛና
አገልጋይ ባሪያ መሆኑን መሰከርኩ።
አገልጋይ ባሪያ መሆኑን መሰከርኩ።
ነብዩ ዒሳም
ነብዩ ዒሳ
የመርየም ልጅ
የመርየም ልጅ
ወይም ኢየሱስ ክርስቶስ
ወይም ኢየሱስ ክርስቶስ
የአላህ ባሪያና መልእክተኛ መሆኑን መሰከርኩ።
የአላህ ባሪያና መልእክተኛ መሆኑን መሰከርኩ።
አልሐምዱሊላህ። የምስክርነቱ ቃል ሲባል ያው ትርጉሙም ያው ነው። አንድ የሰለመ ሰው ወደ እስልምና የገባ ሰው ይህን የምስክርነት ቃል ሰጥቶ ወደ ተፈጠረበት ሃይማኖት ገባ ማለት ነው። ከዛ በኋላ እስልምና የሚያዛቸውን ሰላትን በመስገድ የዓመቱ የረመዳን ወር በሚመጣ ጊዜ አላህ ካደረሰ ጾሙን በመጾም፣ ዘካ ደግሞ ከገንዘብ የሚወጣ አለ፣ እሱ የገንዘብ መጠን ከፍ ሲል ማለት ነው። እሱን በማውጣት ለምስኪኖች በመስጠት ለድሆች በመስጠት እዝነትን በማድረግ እስልምና ያዛል ማለት ነው። ዝምድናን በመቀጠል እንደዚሁ የጉርብትናን መብት በመጠበቅ ምስኪኖችን በማብላት በማልበስ ሙታን ልጆችን ወላጅ አልባ የሆኑትን እንደዚሁ በመንከባከብ በቻልነው አቅም ሁሉ መልካምን በማድረግ ወደ ፈጣሪያችን በአምልኮ መቃረብን እስልምና ያዛል ማለት ነው። እንደ ሴትነቶች ደግሞ ሴቶች በቁርአን በታዘዘ መልኩ ሂጃብን እንዲለብሱ ታዘዋል። ጋብቻቸውም እንደዚሁ በቁርአን ውስጥ ነው የሰፈረው። መንገዱን ተከትሎ ህጉን ጠብቆ ይከናወናል ማለት ነው። የመጀመሪያው የምስክርነት ቃል ግን አሽሀዱ አን ላ ኢላሃ ኢለላህ የሚለው ሰማያትና ምድርን ከፈጠረ አምላክ በቀር ሊመለክ የሚገባው ማንም የለም። ሊሰገድለት፣ ሊለመን፣ ሊፈራ፣ ሊመኩበት የሚገባው ኢየሱስም አይሆንም፣ ነብዩ መሐመድም አይሆንም፣ አብርሃም ወላ ገብርኤል ወላ ማንም ከመላእክት ወላ ከሰው ፈጣሪን የመሰለ ሊመለክ የሚገባው የለም ማንም ማለት ነው። እሱ ፈጥሮናል። እሱ ፈጣሪነት ራሳችንን ማስገዛት አለብን። በሱ ላይ ማጋራት ኃጢአት ነው። ልጅ አለው ብሎ ማመን፣ ልጅ አለው ብሎም ልጁን እገዛለሁ ብሎ ማለት ይሄ መሸፈት ነው፣ ከፈጣሪ ላይ ሽፍታነት ነው ማለት ነው፣ ክህደት ነው ማለት ነው፣ ጣዖታዊነት ነው ማለት ነውና ይህን መጠንቀቅ ያስፈልጋል። እንደገና ፈጣሪ ስጋ ለብሶ ወደ ምድር መጥቶ ለኛ ለኃጢአታችን ተገርፎ ተደብድቦ ተሰቀለ፣ ሞተ፣ ተቀበረ የሚባለው ይሄ አሳፋሪ ዘግናኝ የሆነ ወሬ ነው። የክህደት ወሬ ማለት ነው። የጣዖታዊነት ወሬ ነውና ከእንዲህ አይነቱ መንገድ አላህ አውጥቶ ወደ ብርሃናማው እስላም ወደ ተፈጠርሽበት ላመጣሽ ጌታ የላቀ ምስጋና ይገባው። ወሊላሂ አልሐምዱ ወልሚና። በርቺ በእምነትሽ ላይ። እስልምና በእውቀት ላይ ነው ትኩረት የሚያደርገው። በተለያዩ የዋትስአፕም ሆነ የቴሌግራም ግሩፖች ውስጥ መግባት እድሉን ካገኘሽ ወይም መጠቀም ከቻልሽ ማለት ነው፣ ትምህርቱን መከታተል አለብሽ ነው ምለው። በአካባቢ ካሉ እህቶች ጋር እንደዚሁ ስለ ሰላት አሰጋገድ፣ ስለ አጠቃላይ እስላማዊ እንቅስቃሴዎችን በተቻለሽ መጠን ከነሱ ተማሪ ማለት ነው። አላህ ይጠብቅሽ።
እሺ።
ጀዛኩሙላሁ ኸይር ወንድማችን አቡ ፈይሰልም ሆነ ሌላ እህታችን እንደዚህ።
ወያክ ኡስታዝ ጀዛከላሁ ኸይረን፣ አላህ ጀዛህን ይክፈልህ።
ባረከላሁ።
በመቀጠል አንድ እህታችን ነበር የጠየቀችው ጥያቄ፣ ባለፈው ልኬልህ አልተመቸም መሰለኝ። ክርስቲያን ናት፣ ባልየው ሙስሊም ነው። ሙስሊም ሆኖ ግን ክርስቲያን ደብቆ ነው ያገባት፣ ስሙንም ቀይሮ ክርስቲያን ሆኖ ከዛ በኋላ ሲኖሩ ሲኖሩ መጨረሻ ላይ ጸባዩ የተቀየረ ሄደ። በኋላ ላይ ጓደኛ ሳስጠይቀው እኔ ሙስሊም ነኝ ግን ሃይማኖቴን ቀይሬ ነው ወደ እሷ የገባሁትና ከሰለመችልኝ ጥሩ፣ ካልሰለመች ደግሞ ያው እንደዛው ከፍሬ እኖራለሁ ብሎ መልስ ሰጠ ነው የምትለው። መጨረሻም እሷ ሻሃዳ አድርጋ ተመለሰች። አሁን እዚህ ላይ እሱ እስላም ይፈቅዳል ኒካ ማሰር ግዴታ አይደለም ብሏል ነው የምትለውና እንዲሁ አብረን ስንኖር ቆየን ኒካም ሳናስር እንደ አዲስ ነው የምትለው። አሁን እንደ አዲስ ኒካ ማሰር ይጠበቅብናል ወይስ አይጠበቅብንም ነው?
እሺ፣ ያው ኒካሁ መደረግ አለበት። ምክንያቱም መጀመሪያም ቢሆን ያለ ኒካህ ነበርና አብረው የቆዩት አይደለ? አዎ። ስለዚህ ኒካህ በመሃላቸው መኖር አለበት። ኒካሁን ለማድረግ ግን የተወሰነ ጊዜ መለያየት አለባቸው። የተወሰነ ጊዜ መለያየት አለባቸው። ከዛ በፊት በነበረው ግንኙነት ምንም አይነት ዘር መኖር የለበትም። ጸንሳም ከሆነ እስክትወልድ ድረስ መራራቅ አለባቸው ማለት ነው። ልጁ የሱ ሊሆን አይችልም። ያም ቢሆን እንደገና ያልጸነሰችም ከሆነ ለ3 ወር ያህል ወይም ለ3 ጊዜ ያህል ከወር አበባ መንጻት አለባት። ከዛ በኋላ የአካባቢ አሊሞችን ጠይቆ እሱ ኒካሁን ማድረግ አለበት ማለት ነው። እሷ ግን ወደ እስልምና መግባቷ ትልቅ ነገር ነው ያደረገችው። በጣም ትልቅ ነገር ነው። የአላህም ተውፊቅ ከመሆኑ ጋራ አቋሟ በጣም ደስ ይላል። ነገር አስቀድሞ ግን እሱ እኔ ክርስቲያን ነኝ ብሎ ወይም ወደ ክርስትና መመለስ ወደዛ መሄዱ ኩፍር ነው። ከሱ ራሱ ተውበት ማድረግ አለበት። ትልቅ የሆነ የጥመት ተግባር ነበር ማለት ነው። እንግዲህ ተመልሶ ደግሞ እስልምናውን ይዞ አሁን ደግሞ አይ ወደ እስልምናው ብትመጣ ሻሃዳውን ብትይዝ ከዛ በኋላ ነው የሚለውን ማለቱ እንግዲህ ተውበት አድርጓል ማለት ነው። ትክክለኛ ተውበት ግን መሆን አለበት። ያም ሆኖ ጋብቻውን ሊመሰርቱ ከፈለጉ ኒካህ መደረግ አለበት። ግን አሁን እንዳልኩ የተወሰነን ጊዜ ቆይተው እሷ የማህፀን ንጽህና መኖር አለበት ማለት ነው። ጽንስ መኖር የለበትም ለማለት ነው። ያንን ወቅት ካሳለፉ በኋላ ላለፈው ጉዳይ ተውበት አድርገው እሷ ወደ እስልምና ከገባችበት ጊዜ ጀምሮ ወንጀሏ ተራግፏል። አላህ ያነጻታል ማለት ነው። እሱ ደግሞ ተውበት ማድረግ አለበት፣ እስትግፋር ማድረግ አለበት በደንብ። ከዛ በኋላ በአካባቢ ዑለማዎች አማካኝነት
አሁን ምሳሌ እሱ ከእስልምና በዛን ወቅት ወጥቷል። እሷን እንትን ሲል ማለት ነው ከፍሮ ሲያገባ ከእስላም ወጥቷል። ግን አሁን እሱ ሻሃዳ ማድረግ ይጠበቅበታል እንደ አዲስ አይደል?
አዎ በትክክል ይሄማ ግዴታ እኮ ነው። ይሄማ ግዴታ ነው። እሷ ሰልማለች እንደው ከዛ ሻሃዳውን ሳያደርግ እንደውም ሊያገባት አይችልም።
እሷ ሰልማ አሁን እሱ ሻሃዳውንም ሳያደርግ በዛው በበፊቱ በነበሩበት አህዋል ላይ መሰለኝ ያሉት።
ላ ላ ላ ይሄ አይሆንም። ሻሃዳ መያዝ አለበት። መለያየት አለባቸው። አስለን መራራቅ አለባቸው። እሷም እስልምናዋን ጠብቃ እንዳለች ሆና አምልኮን እየተገበረች መለያየት አለባቸው። ለ3 ወር ያህል ከወር አበባ መስራት አለባት። እሱ ደግሞ ሻሃዳውን ይዞ ወደ እስልምናው መግባት አለበት። ከዛ በኋላ ኒካቸውን ማድረግ ይችላሉ በአላህ ፈቃድ ኢንሻአላህ።
ኢንሻአላህ። ጀዛኩሙላሁ ኸይራን ኡስታዝ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ተወከል ባላህ ተወከል፣ ተመካ ባላህ ተወከል፣ ችግር መከራ ያልፋል፣ አትኩረት ተስፋ ይሳካል።
ውድ አድማጮቻችን እየተከታተላችሁ ያላችሁት እውነታ ሬዲዮ ነው። እውነታ ሬዲዮን በዋትስአፕ አድራሻችን 0096 65 50 04 95 86 ገብታችሁ ማግኘት አስተያየት መስጠት ትችላላችሁ። እንዲሁም ደግሞ በፌስቡክ አድራሻችን እውነታ ሬዲዮ ብላችሁ search ማድረግና ማግኘት ትችላላችሁ። በቴሌግራም እና በዩቲዩብ ቻናልም እንገኛለን። በሁሉም አማራጮች ጥያቄ፣ አስተያየት መስጠት ትችላላችሁ። እኛም ተገቢውን መልስ እንሰጣለን። በፕሮግራሞቻችን እየተደሰታችሁ እንደው ቁም ነገር እያገኛችሁ እንደው ተስፋ አድርጋለሁ። ሁላችሁም እውነተኛውን እስልምና ሃይማኖት እወቁ፣ ትክክለኛውን ሃይማኖት መርምሩ። ከዛ ደግሞ ትክክለኛውን መልስ ስታገኙ ወደ ተገቢው ሰው በመምጣት ሃይማኖቱን ዛሬ ነገ ሳትሉ እንድትቀበሉ እንጋብዛችኋለን። ይህንን ፕሮግራም የምትከታተሉ ወንድምና እህቶቻችን በዚህ ሰዓት ሀገራችሁ ውስጥ ወይም ደግሞ ከትውልድ ሀገራችሁ ርቃችሁ በስራ ላይ ልትሆኑ ትችላላችሁ። ምናልባት ሁነኛ የትዳር አጋር ሳታገኙ ቀርታችሁ ባይተዋር ሆናችሁ ሊሆን ይችላል። ወይም ደግሞ ትዳር ላይ ሆናችሁ በትዳራችሁ ስኬታማ ላትሆኑ ትችላላችሁ። እንዲሁም ደግሞ እየሰራችሁ ውጤታማ ላትሆኑ፣ የጠበቃችሁትን ላታገኙ ትችላላችሁ። ይህኔ ምን አይነት ውሳኔዎችን ነው የምትወስኑት? መሶበር መቻል አለብን። ቀጣይ ፕሮግራማችን የሚሆነው ዳዕዋ ነው። ተወዳጁ ዳኢ ኡስታዝ ያሲን ኑሩ ሶብር በሚል ርዕሰ ጉዳይ ዳዕዋ ይዞልን ይቀርባል። ፕሮግራሙን ተከታተሉ። እኔ ተመልሼ እመጣለሁ። መልካም ቆይታ ብላችሁ።
ያካበበህ ተስፋ መቁረጥ ድል ነስተህ ፍርሃት ስንፍና ትተህ ወጥተህ ተሻግረህ አድካሚው ጉዞ ፍጻሜው ያገኝና ቀና ትላለህ ባላህ ፈቃድ እንደገና።
بسم الله الرحمن الرحيم، والحمد لله رب العالمين. اللهم إني أحمدك استزادة لفضلك، حمدا يوافي نعمك ويكافئ مزيدك، وأحمدك حمد عبد مغمور بعطائك مشمول بحلمك، يحيا برحمتك ويعيش في ظل عفوك. فلك الحمد في الأولى ولك الحمد في الأخرى، فلك الحمد على حلو القضاء ومره، وأحمدك حمدا يليق لجلال وجهك ولعظيم سلطانك. أسألك اللهم أن تصلي وتسلم على خير خلق الله أجمعين، على عبدك ونبيك خاتم رسلك سيد الصابرين الصادق الوعد الأمين، وعلى صحابته الغر الميامين، وعلى من سار على نهجهم واقتفى أثرهم وصبر على البلاء والشدائد إلى يوم الدين، وعلينا معهم برحمتك يا أرحم الراحمين. أما بعد، فيا قوم سلام الله عليكم ورحمته وبركاته. የዛሬ ትምህርታችን ወበሽር الصابرين ታጋሾችን አበስራቸው በሚለው ትልቅ ርዕስ ጉዳይ ላይ ያጠነጥናል። ስለ ሶብር ይሆናል፣ ስለ ትዕግስት። ሼኹና ኢብኑ ዑሰይሚን የሰው ልጆች በላ ሲወርድባቸው አራት አይነት ባህሪ ያላቸው ይላሉ። እነዚህ እነማን ናቸው? አንደኛ ሀሉ ሱኽት ነው፣ መበሳጨት ነው። በቀልቡ ሊሆን ይችላል። አላህ እንደበደለው ማሰብ፣ መከራ ሲያወርድበት፣ ልጁ ሲሞትበት የሌላው ልጅ እያለለት እያለ በአላህ ላይ መጥፎ ስሜት ውስጡ ማሳደር፣ አሊያ በምላሱ ሊሆን ይችላል፣ ወየው እያለ መጮህ፣ በሞት ኩኔ ቀድም እያለ ማልቀስ፣ በጣም የሚያስቀይሙ ነገሮች አሁን የምናያቸው። ثالثا ሶስተኛው ቢልጀዋር በአካሉ ሊሆን ይችላል። ፊቱን መቧጨር፣ ጸጉሯን መንጨት፣ ልብሱን መቅደድ፣ ይሄ የኢስላም ባህሪ አይደለም። ይሄ ሀሉ ሱኽጥ ይባላል። በአላህ ባወረደው ቀዳ ላይ አለመውደድ፣ በአላህ ላይ ማመጽ ማለት ነው። እነዚህ ሰዎች ሁለት ሙሲባ ነው የደረሰባቸው ይላሉ ኢብኑ ዑሰይሚን። አንደኛው ሙሲባ አጅሩን አጡ።
በላ ወርዶባቸዋል፣ ቢታገሱ ሊያገኙት የሚችሉትን። ሁለተኛ በዱንያ ላይ ደግሞ ኸይርን ነገር አጥተዋል። አላህ በሞት የወሰደባቸው ያጠፋባቸው ነገር አለ። ሁለት ከስረዋል ይላሉ። ሁለተኛው እንግዲህ ሰዎች በላ ሲወርድባቸው የሚያሳዩት ባህሪ الحالة الثانية الصبر على المصيبة፣ በደረሰበት በላ ላይ መታገስ። بأن يحبس نفسه وهو يكره المصيبة፣ የደረሰበትን ችግር ይጠላዋል። ሁሉም ሰው ችግርን አይወድም። ነገር ግን ይሶብራል። ምላሱ መጥፎ አይናገርም። የሚጮኸው ነገር የለም። ልብሱን አይቀዳድም ብሎ ሊያለቅስ ይችላል። والحالة الثالثة ሶስተኛው ደግሞ ሰዎች በላ ሲደርስባቸው ከሚያሳዩት ባህሪ ውስጥ الرضا መውደድ ነው። አላህ አይደል የወሰነው ይወዳል። بأن يكون الإنسان منشرحا صدره بهذه المصيبة فيرضى بها رضاء تاما وكأنه لم يصب بها። ልክ በላ ያልደረሰበት ያህል ልቡ ክፍት ብሎ አላህ አይደል እንደ የወሰነብን ደስ ይሰኛል፣ ልቡ ክፍት ይሆናል። አራተኛው والحالة الرابع አራተኛው ደግሞ ባህሪ ሰው የሚያሳየው በላ ሲደርስባቸው وهذا منزلة المقربين፣ ይሄ የአላህ ቅርብ ባሪያዎች ባህሪ ነው። الشكر ማመስገን። አላህ በላ መጣበት ታመሰግነዋለህ። ሱብሃንአላህ። الرسول الأكرم ነቢያችን صلى الله عليه وسلم ባህሪያቸው ይህ ነበር። የሚገርማቸው كان يقول የሚያስቀይማቸው ደስ የማይላቸው በላ ችግር ሲመጣባቸው አልሐምዱሊላህ على كل፣ ለሁሉም አላህ ምስጋና ይድረሰው ይላል። የእሳቸው ደም ታላቅ ደረሳ ሰይድና ዑመር ረዲየላሁ ተዓላ ዐንሁ ብናይ ምን ይላሉ? ሰይድና ዑመር يروى عن عمر الفاروق رضي الله عنه أنه كان يكثر من حمد الله على البلاء። ሰይድና ዑመር በላ ሲደርስባቸው አላህን ስብሓነሁ ወተዓላ ማመስገንን ያበዙ ነበር። فسئل عن ذلك قال ተጠየቁና መልስ ሰጡ። ለምንድን ነው እንዲህ የምትለው? መከራ ችግር ነው የደረሰብህ፣ እንደመበሳጨት እንደማልቀስ ጭራሽ አላህን ታመሰግናለህ ብለው ሲጠይቁት ምን አለ? ما أصبت ببلاء إلا كان لله علي فيه أربع نعم። ምንም አይነት በላ ችግር አይደርስብኝም አላህ አራት ነገሮች ለኔ ውለታ እንደዋለልኝ ባስብ እንጂ። ለዛ ነው ማመሰግነው። አራት ያመሰግነዋል። ጸጋ ሲመጣልኝ አንድ ጊዜ፣ በላ ሲመጣ አራት ጊዜ። ሱብሃንአላህ። ለምን ሰይድና ዑመር ምን አሉ? አንደኛ أنه لم يكن في ديني፣ አንደኛ የደረሰብኝ ችግር በዲኒ አይደለም። በዲኒ ስትፈተን ነው ከባዱ ጉዳይ። ቀልብ ሲደርደርቅ ነው። ቁርአን ከፍተህ ማልቀስ ያልቻልክ ቀን ነው ፈተና። ዑለሞችን የምትሳደብ ቀን፣ ህዝቡን ካፊር እያልክ መሳደብ፣ እዚህ ፈተና ውስጥ የገባህ ጊዜ ነው ትልቁ በላ ማለት። በዲኔ አልመጣብኝም አላህ ነው። ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ላይ ربنا لا تجعل مصيبتنا في ديننا፣ ጌታችን ፈተናህን በዲናችን ውስጥ አታደርግብን ይላሉ። አንደኛ በዲኔ ስላልሆነ መጀመሪያ አላህን አመሰግነዋለሁ አሉ። ሁለተኛው أنه لم يكن أكبر مني፣ ከደረሰብኝ በላይ ባለመሆን። መሰለን እችኛይቱ ጣቴ ብትቆረጥ አንዷ ጣቴ አልሐምዱሊላህ እንኳን አራቱ አብሮ አልተቆረጠ ስላመሰግነዋለሁ አልሐምዱሊላህ ይህስ ቢቆረጥ ኑሮ ስል። ሶስተኛ አሉ أني لم أحرم الصبر፣ አላህ ደግሞ እንድታገስ ወፍቆኛል ገጥሞኛል አሉ። وأخيرا አራተኛው አሉ وأن الله وعدني بأجر جزيل፣ አላህ Subhanahu Wa Ta'ala ከባድ ምንዳ እንደሚመነዳኝ ቃል ገብቶልኛል። ሶስት ምንዳ أولئك عليهم صلوات من ربهم ورحمة وأولئك هم المهتدون። በላ ሲደርስባቸው ጭራሽ አመስጋኝ ባሪያ ይሆናሉ። ዑርወት ብን ዙበይር ታላቁን አዕላሙ ታቢዒን፣ ይህን ታላቅ ታቢዒን ብናይ ዑርዋ ቁጢዐት رجله እግራቸው ጋንግሪን የሚባል በሽታ ታመሙና መቆረጥ አለበት አሉ የዘመኑ ዶክተሮች። እንዲቆረጡ ተወሰነ፣ እግራቸው ተቆረጠ። ይሄን የወደ የተቆረጠውን እግራቸውን አነሱና አልሐምዱሊላህ ጌታዬ ምስጋና ይድረሰው በዚች እግሬ ወደ ወንጀል አልተራመድኩባትም አሉ። የኛ እግር ስንት ቦታ ተመላልሷል። ከዛም ይሄንን አላህን አመስግነው ሳይጨርሱ فلما كان من الغد مات ولده محمد፣ ሙሐመድ የሚባል ለጋ ልጅ አላቸው፣ እሱ ሞተባቸው። وهو أحب أبنائه إليه وكان شابا يافعا፣ ለግላጋ የሚያምር ወጣት ነበር መሐመድ። እሱንም ግመሊቱ ወጣችበትና ሞተ። فمات من حين ስትረግጠው ሞተ። فجاءه الخبر بموته ወሬው መጣለት እንደሞተ። فحمد الله አላህን አመሰገነ። ሰዎች ተገረሙ። እግሩ ሲቆረጥ ምስጋና፣ ልጁ ሞተ ምስጋና፣ መበሳጨት ምን የለ። فسألوا عنه ስለ ሁኔታው ጠየቁት። ምን ሲል መለሰላቸው? قال كان لي أربعة أطراف فأخذ الله مني طرفا وأبقى لي ثلاثة። አላህ Subhanahu Wa Ta'ala አራት ቅርንጫፎች ሰጥቶኝ ነበር አለ። ሁለት እጅ ሁለት እግር፣ አንደኛውን ወሰደው፣ ሶስት አስቀረልኝ፣ አላመሰግነውም እንዴ አሉ። وكان لي سبعة من الولد ሰባት ልጅ አላህ ሰጥቶኝ ነበር። فأخذ الله واحدا وأبقى لي ستة። አላህ Subhanahu Wa Ta'ala ሰባት ልጅ ሰጠኝ ነበር፣ አንደኛውን ልጄን ወሰዱ፣ ስድስት አስቀረልኝ፣ አላመሰግነውም እንዲህ አሉ። ثم قال كذا ما سكت من قالوا وعافاني فيما مضى من حياتي ثم ابتلاني اليوم بما ترون أفلا أحمده على ذلك። እስከ ዛሬ እድሜ ድረስ ልጆቼን በጤንነት ልጆቼን በሰላም አኖረልኝ፣ አሁን ትንሽ ፈተና መጣብኝ አልታገስም እንዲህ አሉ። ስለዚህ ትክክለኛ የሶብር ደረጃ ሶስቱ ናቸው። መሶበር አለብህ፣ አላ ደግሞ አላህ ባመጣብህ በላ ላይ ምትወድ መሆን አለብህ። ብችል ደግሞ ትልቁ ደረጃ አልሐምዱሊላህ ማለት ነው። ምነው የሞቱብን ልጆች ያጣነው ንብረት ከአላህ ዘንድ ምን እንዳይሰጣቸዋል? አልአውላዱ ሒጃቡ ሚነ ናር። የሞቱብን ልጆች አላህ Subhanahu Wa Ta'ala ዘንድ የጀሃነም ግርዶሽ እንደሚሆኑ ነብዩ ሰለላሁ ዐለይሂ ወሰለም ይናገራሉ። خطب النبي صلى الله عليه وسلم ذات يوم النساء الأنصار فقال لهن እናቶች ይህን ታሪክ ስሙት። ነቢያችን ሰለላሁ ዐለይሂ ወሰለም የአንሳር ሴቶችን አንዴ ሰበሰቡና ዳዕዋ አደረጉላቸው። ምን አሉ ሲጀምሩ ንግግራቸውን? لا يموت لأحدكن ثلاثة من الولد فتحتسيبهم إلا دخلت الجنة። አንዳችሁ እኮ ከእናንተ መሃል ሶስት ልጅ ሙቶባት እነዚህን ከአላህ ምንዳዋን አገኛለሁ ብላ ትዕግስት ካረገች የጀነት እንጂ ሌላ አይደለችም እቺ ሴት አሉ። فقالت امرأة منهن ከነሱ መሃል ያለች አንዲት ሴት ምን አለች? اثنتان يا رسول الله፣ የአላህ መልእክተኛ ሁለት ልጅ የሞተባት ከጀሃነም ትርቃለች ጀነት ትገባለች አሉ። ነብዩ ሰለላሁ ዐለይሂ ወሰለም قالت اثنين እኮ ሁለትም ቢሆን አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሱብሃንአላህ። ስለዚህ ልጆች ከሞቱ የጀሃነም ግርዶሾች ናቸው ኢንሻአላህ። ከጀሃነም መከላከያ ነው የላክናቸው። በሌላም ሐዲስ ላይ አቡ ሁረይራ ባስተላለፉት ሐዲስ ላይ ምን ይላሉ? قال أتت امرأة إلى النبي صلى الله عليه وسلم፣ አንዲት ሴት بصبي لها በአንድ ህፃን ልጅ ይዛ ወደ ነብዩ መጣችና فقالت يا نبي الله፣ አንተ የአላህ ነብይ ሆይ ادعو الله لي فلقد دفنت ثلاثا፣ ሶስት ልጆች ደፍኛለሁ ቀብሬያለሁ ከዚህ ህፃን በፊት፣ እባክህ ዱዓ አድርግለት ይሄም እንዲያድግልኝ አለች። ነብዩ ሰለላሁ ዐለይሂ ወሰለም ተገረሙና قال دفنت ثلاثة፣ ሶስት ልጅ ቀበርኩ ነው እንዴ አልሽኝ? በነገሯ በጣም ተገርመው ነው። قالت نعم አሁን አለች። قال لقد احتضرت بحضار شديد من النار፣ ከጀሃነም እሳት እንዴት ባለው ግንብ ታጥረሻል አላት። አንቺን እሳት አትነካሽም፣ በትልቅ አጥር ነው የታጠርሽው አላት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ እናቶች ልጆች ቢወዱብን የጀሃነም ግርዶሽ ሊሆኑን ነው ኢንሻአላህ። ከአላህ ዘንድ በጥሩ ሁኔታ ይጠብቁናል። ይህንም ሁኔታ ስላወቁ የጀነት በሮች እንደሆኑ ስለተረዱ ቀደምት ሰሃቦች በትዕግስት ይተዋቡ ነበር። ችግር መከራ ሲደርስባቸው من أروع الصبر في التاريخ። እስኪ ከታሪክ አንድ በጣም በትዕግስት የታወቀችን አንዲት ሰሃባ ልጠቁማችሁ። وعن أنس رضي الله عنه قال كان ابن لأبي طلحة رضي الله عنه يشتكي። አቡ ጠልሓ አንድ ልጅ ነበረው፣ በሽታ ህመም ላይ ነው፣ ሞት አፋፍ ላይ ያቃስታል። فخرج أبو طلحة فقبض الصبي። አቡ ጠልሓ ወጣ ሲል አንድ ጉዳይ ይህ ህፃን ሞተ። ሱብሃንአላህ። فقالت أم سليم፣ ኡሙ ሱለይም የምትባለው የልጁ እናት ተመልከቱ ትዕግስቷን እናቶች፣ لأهلها ለቤተሰቦቿ ምን አለቻቸው? لا تحدثوا أبا طلحة بابنه፣ አቡ ጠልሓን ሲመጣ በልጁ መሞት እንዳትነግሩት፣ حتى أكون أنا أحدثه፣ እኔ ራሴ ነው የምነግረው አለች። የእሷን ትዕግስት ተመልከቱ። فلما رجع أبو طلحة قال ما فعل ابني፣ አቡ ጠልሓም ሲመጣ ልጅ እንዴት ነው አላት ለባለቤቱ። قالت هو أسكن ما كان፣ አይ ከበፊቱ የተሻለ እርጋ ብሏል አለች። አልዋሸችም፣ ተርዊያ ይባላል። እርጋ ያለ ማለት ሙቷል ለማለት ፈልጋ፣ እሱ ደግሞ ተሽሎት በደንብ ተኝቷል ያለችው መስሎታል። فقربت إليه العشاء فتعشى፣ እራት አቀረበችለት፣ ይህ ሰው ተመገበ። ثم تصنعت له أحسن ما كانت تصنع قبل ذلك፣ ከዚህ በፊት ከምትዋብለት የተሻለ ለስሜት እንዲነሳሳ አድርጋ ተዋበችለት። ተመልከቱ፣ እንባዋ ፊቷ ላይ አይታይም፣ ሐዘን አልወረራትም። ልጇ እኮ ሞቷል፣ አልጋ ላይ አስተኝተዋለች። ሱብሃንአላህ። ባሏን ግን ለማጽናናት ፈልጋ ነው። እንደ አዲስ ሴት እንደ ሙሽራ ተሰራችለት። ምታምር ሆና ቀረበች። በላ ራሱን ሲያያት ደስ አለችው። ፈወቀዐ ቢሃ አብሯት አደረ። ثم قالت لك نقات لي من አለችው يا أبا طلحة، أنت أبو طلحة، أرأيت لو أن قوما أعاروا عاريتهم أهل بيت فطلبوا عاريتهم ألهم أن يمنعوهم؟ أنت أبو طلحة አለችው የልጁን አባት፣ አንድ ሰው የሆኑ ጎረቤቶችን እቃ ውሶ አውሷቸው ዶሮ እቃው መልሱልኝ ሲል ሊከለክሏቸው መብት አላቸው እንደ እነዛ የተዋሱት አለችው። قال لا፣ እንደዚህማ አይደለም መመለስ አለባቸው አለች አለሱ። فقالت ምናለች? ፈሕተሲብ ኢብነክ፣ ልጅህንም አላህ አውሶን ነበር ወስዶታል፣ ከጌታ ዘንድ ምንዳውን ጠብቅ አለችው። አቡ ጠልሓ ተቆጣ። ልጁ ሞቶ ከጎን ጀናዛ ተኝቶ እሷ እንደዛ አብረው ስታድር فغضب ተቆጣ። فقال تركتيني حتى إذا تلطخت ثم أخبرتني بابني፣ ከአንቺ ጋር ወድቄ ስገላበጥ አድሬ አሁን በልጄ ሞት ትነግሪኛለሽ? ተቆጣ። فانطلق إلى النبي صلى الله عليه وسلم፣ ወደ ነብዩ መስጂድ ጧት መጣና فأخبره بما كان፣ የሆነውን ነገር ነገራቸው። እንደዛ ታግሳ እሱን ጠብቃ አብረው እንዳደረች ነገራቸው ለነቢያችን صلى الله عليه وسلم። ነቢ صلى الله عليه وسلم በጣም ተዓጀቡና فقال بارك الله في ليلتكما፣ ይሄን የዛሬውን ምሽታችሁን አዳራችሁን አላህ ይባርክ፣ የተባረከ ሌሊት ያደርገዋሉ። فحملت እቺ ሴት አረገዘች ኡሙ ሱለይም فولدت غلاما፣ ሚያምር ልጅ ወለደች። فحنكه النبي صلى الله عليه وسلم፣ ይሄ ልጅ ነቢ صلى الله عليه وسلم ልጅ ሲወለድ በእኛ ሸሪዓ ተምር ተወስዶ ይሄ በተምር አፉ ይታሻል፣ ጥሩ ነው ይሄ። ነቢ صلى الله عليه وسلم በተምር በራሳቸው አፍ አላምጠው ይሄ ልጅ አጎረሱት። ስሙንም አብዱላህ የአላህ ባሪያ ሲሉ ስም አወጡለት። ምን ይላል እብን ዑየይና ታሪኩ ሲናገር፣ እኔ ይላል አንድ ከአንሳር የሆነ ጎሳ እንደነገረኝ فرأيت 9 أولاد كلهم قد قرأوا القرآن። ኡሙ ሱለይም የወለደችው አብዱላህ ነው። አብዱላህ ስንት ልጅ ወለደ? 9 ልጆች፣ ሁሉም ቁርአንን አሳምረው የሚቀሩ ትልቅ ልጅ ይህች ሴት ተወለደላት። ስለዚህ ሶብር ውጤቱ ይሄ ነው። ኢንሻአላህ ልጆች ጀነት ላይ ይጠብቁናል። እናቶች አባቶች በልጅነት ያጣናቸው የምንወዳቸው ልጆች ይኖራሉ። ትዕግስት ስናደርግ ጀነት ውስጥ አልፈው ይቆዩናል። ወረዋ ኢማሙ አሕመድ ባስተላለፉት ዘገባ ላይ አንዴ ወደ ነብዩ ሰለላሁ ዐለይሂ ወሰለም የሚመጣ የሚዘይራቸው አንድ ሰው ነበር። ሁሌም የሚወደው ልጁን ይዞት ወደ ነቢያችን ይመላለስ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? فقال له النبي أتحبه፣ ትወደዋለህ እንዲህ ይሄ ልጅ አሉት። قال يا رسول الله፣ አንተ የአላህ መልእክተኛ፣ أحبك الله كما أحبه፣ እኔ እንደምወደው አላህ ይውደዳችሁ፣ በጣም ነው የምወደው አላቸው። فتفقده النبي صلى الله عليه وسلم፣ ነብዩ صلى الله عليه وسلم ይሄን ህፃን ልጅ አጡት አንዴ። فقال ما فعل ابن فلان፣ ይሄን ልጅ ምን ነካው የገሌን ልጅ ብለው ጠየቁ። فقالوا ሰሐቦች ምን አሉ? يا رسول الله مات፣ የአላህ መልእክተኛ ሞተ እኮ ልጁ ያ የሚወደው አሉ። فقال النبي ነብዩ صلى الله عليه وسلم አባቱን አስጠሩና ምን አሉት? أما تحب أن تأتي بابا من أبواب الجنة إلا وجدته عليه ينتظرك፣ አትመኝም እንዴ አሉት ነብዩ صلى الله عليه وسلم። አንተ ወደ ጀነት ስትሄድ يوم القيامة ልጅህን ከጀነት ከአንዱ በር ላይ ቆሞ ቢጠብቅህ አትመኝም እንዴ አሉት። ይህ ሰው በጣም ደስ አለው። ከዛም አንዱ ሰሐባ ምን አለ? فقال رجل يا رسول الله፣ የአላህ መልእክተኛ፣ وله خاصة أم لكلنا፣ ይህ ጉዳይ ለሱ ብቻ ነው ወይስ እኛም ልጅ ለሞተብን ሁላን ይሄ አጅር የሚሰጠው አለ። فقال النبي ነቢያችን ምን አሉ? بل لكلكم፣ ለሁላችሁ ነው የሚሰጣችሁ። ልጅ ኑሮት በልጅነቱ ሙቶበት ሶብር ትዕግስት ካደረገ ጀነት ውስጥ አልፎ ይጠብቀዋል። የነብዩ ቃል ነው ይሄ። ይህንም ትሩፋት ለማግኘት ሰሐቦች ቀደምት ሰለፎች ልጆች ሲሞቱባቸው በትዕግስት በሶብር በመደሰት ነበር የሚያስተናግዱት። يقول አቡ ሙሳ አልኸውላኒ የሚባሉት ትልቅ ዓሊም ምን ይላሉ? لأن يولد لي مولود يحسن الله نباته፣ ለኔ እኮ አላህ ልጅ እንደወልድ አድርጎኝ ልጅ እንዲኖረኝ አድርጎ ይሄን ልጅ አሳምሮ አሳድጎልኝ حتى إذا استوى على شبابه وكان أعجب ما يكون إلي قبضه الله تعالى مني أحب إلي من الدنيا وما فيها። ይሄ ልጅ የሚያጓጓ ልጅ ከሆነ በኋላ አላህ ቢወስድብኝ በሞት እኔ ዘንድ ዱንያና ዱንያ የያዘችው ነገር ከሚሰጠኝ የተሻለ ተመራጭ ነው፣ የተወደደ ነው አሉ። ሱብሃንአላህ፣ ጀነት አልፎ ይጠብቀኛል፣ የጀሃነም ግርዶሽ ይሆነኛል ልጄ፣ እኔ ይሄን እመኘዋለሁ ይላሉ አቡ ሙሳ አልኸውላኒ። በጣም የሚገርመው ደግሞ ወካነ لمحدث كبير ኢብራሂም አልሐርቢ፣ ኢብራሂም አልሐርቢ ለሚባሉ ታላቅ ሙሐዲስ ابن له 11 سنة፣ 11 ዓመት የሆነው ልጅ አለው፣ ለግላጋ ወጣት። حفظ القرآن፣ ቁርአንን በቃሉ የሐፈዘ፣ ولقنه من الفقه جانبا كبيرا፣ የፍቅህ ትምህርት ብዙ ያስተማረው ልጅ ነበረው። ثم مات هذا الولد፣ ይህ ልጅ ሞተ። فقال الحمد لله፣ ኢብራሂም አልሐርቢ ምን አሉ? ምስጋና ለአላህ ይድረሰው፣ كنت أتمنى موته፣ መሞቱንም እኮ እመኘው ነበር አሉ። እዛ እሱን የሚያውቁት ትላልቅ ሰዎች ምን አሉ? أتقول أنت عالم الدنيا፣ አንተ የዱንያው ታላቅ ዓሊም እንዲህ ብለህ ትናገራለህ እንዲህ አለ ጓደኛው። ኢብራሂም አልሐርቢ ሲመልስ ምን አለ? أو يخفاك أجر تقديمه፣ እሱን ወደ አኺራ መላክ ያለውን አጅር ጠፍቶ ነው እንዴ እንዲህ ብለህ የምትወቅሰኝ አለ። ከዚህም በላይ እኮ እንዲህ እንድል ያነሳሳኝ በህልሜ የሆነ ነገር አይቻለሁ አለ። ثم قال وفوق ذلك فلقد رأيت في المنام كأن القيامة قامت። በህልሜ ትናንት ማታ አንድ ህልም አይቼ ነው ቅያማ ቆሞ ይመስለኛል፣ መኽሉቃኑ ከአላህ ፊት ተዘርግቶ ይመስለኛል። وكأن صبيانا بأيديهم قلال فيها ماء፣ ህፃናቶች በእጃቸው በመጠጫ ነገር የሚጠጣ ውሃ ይዘው የሚያልፉ ሰዎችን ያስተናግዳሉ። يستقبلون الناس فيسقونهم፣ ሰዎችን መንገድ ላይ እየጠበቁ ያጠጧቸዋል። وكان اليوم حارا شديد الحر፣ ያን ቀን ቀኑ በጣም ፀሐያማ በጣም ሞቃት ቀን ነበር። ሰው እየሄደ ከነሱ ዕቃ ላይ እያነሳ ይጠጣል። قال فقلت لأحدهم፣ አንደኛውን ህፃን ልጅ ጠራሁትና اسقني من هذا الماء፣ ከምታጠጣው ውሃ ለእኔ ማጠጣኝ ስለው قال فنظر إلي፣ ትክ ብሎ ተመለከተኝና وقال لست أبي፣ አንተ እኮ የኔ አባት አይደለህም። قلت من أنتم፣ እናንተ እንግዳ ማን ናችሁ አልኳቸው። قالوا نحن الصبية الذين متنا واحتسبنا آباؤنا ننتظرهم لنستقبلهم فنسقيهم الماء። እኛ እኮ ህፃናቶች ነን፣ በልጅነት ሙተንባቸው ለእናትና ለአባቶቻችን አላህ ያመጣው በላ ነው ብለው ሰበሩ። አሁን ቆመን እየጠበቅናቸው ነው። በዚህ ሞቃት አስቸጋሪ ሰዓት ልናጠጣቸው አሉኝ አለ። ቃል ይሄን አስከትሎ ይሄን ታሪክ በህልሙ ያየውን ከተረከ በኋላ ምን አለ? قال ولهذا اشتهيت موته፣ ለዛ ነው ሞቱንም የናፈኩት፣ እዛ ውሃ የሚያቃብለኝ ልጅ ልላክ ብዬ ነው። ወኢና ሊላህ ወኢና ኢለይሂ ራጂዑን፣ እኛም የአላህ ነን ወደ እሱም ተመላሽ ነን አሉ ታላቁ ዓሊም። የዚህን ያህል ነበር። ምነው ቀሪ ንብረቶች ናቸው ልጆቹ። አንዴ ለአንድ ትልቅ ዓሊም ልጃቸው ሞተ። ቀብር ላይ ቆመው እየደፈኑት እያለ فقال له صاحبه፣ ጓደኛቸው ምን አላቸው? وهو واقف في قبره፣ ከቀብሩ ላይ ቆሞ احتسبه፣ እባክህ ምንዳውን ከአላህ ጠብቅ፣ ሶብር አድርጋ አላቸው። فقال وما يمنعني أن أحتسبه፣ ምን ይከለክለኛል ብለህ እሱን ከአላህ ዘንድ መተሳሰቡን። وقد كان من زينة الحياة الدنيا واليوم من الباقيات الصالحات። እስካሁን እኮ የዱንያ ጌጥ ነበር ልጄ፣ ጌጦች ናቸው ልጆች፣ አሁን ግን ቀሪ ንብረት ሆኖልኛል አሉ። ምነው المال والبنون زينة الحياة الدنيا፣ ገንዘብና ልጆች የዱንያ ጌጦች ናቸው። والباقيات الصالحات خير፣ የተሻለ ቀሪ ንብረት ሲሆን ነው፣ ቀሪ ኸይር ስራ ስታስቀድም ነው። ስለዚህ ልጄ ዱንያ ላይ ጌጥ ነበር፣ አሁን እኮ አታውቅም እንዴ ለኔ እኮ ቀሪ ንብረት ሆኖልኛል አሉ። አባቶች እናቶች ልጆች ይሞታሉ፣ ግን ሰብር እናደርግ ኢንሻአላህ። አላሁም Subhanahu Wa Ta'ala ልጁ ሞቶበት ትዕግስት ላደረገ ሰው ጀነትን ቃል ገብቶለታል። የቁሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሐዲሳቸው ላይ ምን ይላሉ? ሶላት እያወረዳችሁ ነው ሰለላሁ ዐለይሂ ወሰለም።
الصلاة والسلام عليك عليك يا رسول الله።
ውድ አድማጮቻችን እየተከታተላችሁ ያላችሁት የእውነታ ሬዲዮ ፕሮግራሞቻችን ነው። በዛሬው የዕለተ ማክሰኞ ፕሮግራሞቻችን እንደተደሰታችሁ ቁም ነገር እንዳገኛችሁ ተስፋ አደርጋለሁ። የፕሮግራሙ ዋና አዘጋጅ አቡ ፈይሰል እንዲሁም ደግሞ ፕሮግራሙን በማስተዋወቅ አብዱራህማን ጣሂር አብረናችሁ ቆይተን ነበር። እሁድ እንገናኝ። እስከ እሁድ ሰላማችሁን ያብዛላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አስታውሰህ መከራም ያልፋል ብለህ ተነስ ታግሰህ አትዘን ከፋ እንባዬ ታፈሳል ወትሮም ሊነጋ ሲል ጽልመት ይበረታል።
ይህ እውነታ ሬዲዮ ነው።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
እውነታ ሬዲዮ በሃይማኖታዊ ንጽጽር ዙሪያ ትኩረቱን በማድረግ ወደ እናንተ የሚቀርብ ሳምንታዊ የሬዲዮ ፕሮግራም ነው።